ማለት ነው። ሰይጣን ደግሞ በጣም አጥብቆ ከሚቃወማቸው እንደውም የመጨረሻው ደረጃ እስከገባኝ፣ ታርመኛለህ ከተሳሳትኩኝ፣ አጥብቆ የሚጠላው ነገር ከሌሎቹ ነገሮች ሁሉ ቁርባን ነው። ማንም ሰው እንዲቆርብ አይፈልግም። ለዛ ነው ብዙ ነገሮችን የሚያስተው ማለት ነውና የአንተን ትምህርቶች ግን ስከታተል እንደውም more ቁርባን ላይ ነው። ቁረቡ፣ ለስጋ ወደሙ ብቁ እያልክ ነው የምታስተምረው። ስለዚህ እርስ በርሱ አይጻረርም ወይ? ሰይጣን የሚጠላውን ነገር እየተናገሩ promote ማድረግ ይቻላል ወይ?
እኛን ደግሞ አዎ፣ ጨርሰው ገብተው የማያዳምጡ ሰዎች ናቸው ይሄንን ነገር የሚናገሩት። በእርግጥ ከፍ ያለ ቦታ ላይ የተቀመጠ ሰው ይታያል፣ ጎልቶ ይታያል። ግን ከፍ ያለ ቦታ ላይ ተቀምጦ የሚያደርገው ነገር ሁሉ ስለሚታይ የሚያደርገው ሁሉ ትክክል ነው ተብሎ አይደለም የሚታሰበው። ለምሳሌ ማይክራፎን አንድ ሰባኪ ጨብጦ በጣም ብዙ ህዝቦችን ያስተምራል አይደለም? ያ ሰባኪ መድረክ ላይ ስለቆመ፣ ቆንጆ የቤተክርስቲያን ቀሚስ ስለለበሰ፣ ወይም ደግሞ ቦታ የስብከተ ወንጌል ኃላፊ ወይም ደግሞ ተጋብዞ የመጣ መምህር ስለሆነ፣ ያ ሁሉ ህዝብ ስለተጥለቀለቀ ክንፍ አብቅሏል ማለት አይደለም። ወይም ደግሞ ጨርሶ ጿሚ፣ ጸላይ፣ ሰጋጅ ነው ማለት አይደለም። ስለ መናፍስት ጨርሶ ያውቃል ማለት አይደለም። ስለዚህ የግል አስተሳሰቡና አመለካከቱን ነው የሚናገረው ማለት ነው። እኛ የምናስተምራቸውን ትምህርቶች የሚቃወሙ ሁለት ሰዎች ናቸው። አንደኛ ትምህርታችን ጨርሰው የማያዳምጡ፣ ጥራዝ ነጠቅ የሆነ ትንሽ ቁንጽል የሆነ ሀሳብ ያላቸው የሆኑ ሰዎች ሲያወሩ የሰሙ ናቸው የሚቃወሙ። ሁለተኛ ደግሞ ራሱ ደብተራና ራሱ ባዕድ አምልኮ የሚያመልኩ ሰዎች እንዳናጋልጣቸው እያጋለጥናቸውም ስለተቸገሩ ነው የሚቃወሙንና እነዚህ ሁለት ጽንፈኞች ማነው ሁለት ተቃዋሚዎች እኛን እንደምንድን ነው የሚያስቡን? ሁልጊዜ የምናወራው ቃሉን ይሄ ሰይጣን የሚለውን ቃል ብቻ በማውራት ይመስላቸዋል። ግን መጽሐፍ ቅዱስ ከመጀመሪያው ገጽ ጀምረህ እስከ መጨረሻው ገጽ ስትሄድ ከእግዚአብሔር ስሞች ይልቅ፣ ከክርስቶስ ስሞች ይልቅ፣ ወይም ደግሞ ስለ ሕይወት ከሚናገረው ነገር ይልቅ በኃጢአት ስለ መውደቃችን፣ ዲያብሎስ እንዴት ሰዎችን እንዳሰቃየ፣ ገድላትም ራሱ ስንክሳሮችን ብታይ፣ ድርሳናትን ብታይ እንዴት ዲያብሎስ ሰዎችን እንደሚጥል ነው የሚናገረው። አንድም ቦታ ላይ ስለ ስጋና ስለ ደም አያወራም። መጽሐፍ ቅዱስን ብትሄድ እኛ የምንጋደለው ስለምንድን ነው ይላል? ከስጋና ከደም ጋር አይደለም፣ ከዚህ ዓለም መናፍስት ጋራ ወይም ደግሞ ከገዢዎች ጋራ የዚህ ዓለም አምላክ ከተባለው ጋር ነው የምንዋጋው። ፍልሚያችን ይሄ ነው ነው የሚለው። ይህንን በህይወት መኖር ያቃታቸው ሰዎች ሁልጊዜ እኛ የምናወራው አንድ ኧረ እባክህ እባክህ፣ አሁን comment አንዳንድ ጊዜ አነባለሁ። ኧረ ስለ መጽሐፍ ቅዱስ አስተምር አለ። ኧረ ስለ ወንጌል አስተምር አለ። እኮ እሱን እኮ ነው እያስተማርኩ ያለሁት። አንዲት ሴት ይሄን ሰምታ ከዚህ ነገር መውጣት አለብኝ፣ እግዚአብሔርን መከተል አለብኝ ብላ ንስሐ መግባቷን ገብተህ ለምን በ comment አታነብም? ወይ ደግሞ ገብተህ ለምን ገጠመኝ አታዳምጥም? አንድ ሰው ይሄን አዳምጦ ህይወቱ እየተቀየረ ነው ያለው። ስለማን ስላስተማርኩ ህይወቱ እየተቀየረው ነው ትልቁ ነገርና ጥራዝ ነጠቅ የሆነ እውቀት ያላቸው ሰዎች በጣም ትንሽ ነገር ይዘው ማስፋት ይወዳሉ። እና ቁርባን በራሱ ህይወት ነው። የቁርባንን ህይወትነት የሚያስተምሩ ሰባኪያን እንዳሉ ሁሉ እኛ ደግሞ ዲያብሎስ ምን ያህል ሰዎችን በሴራ ወይም ደግሞ በድብቅ በሆነ ወጥመድ እንዴት እንዳጠመዳቸው ማስተማሩ ቢተውልንስ ለኛ ምን አለበት ቢተውት ይሄንን። እንዴ እኔ ሲኒማ ኢትዮጵያ ልጆቼን ይዤ እየገባሁኝ ባካችሁ መርፌ ወጉልኝ ይላሉ እንዴ? እባካችሁ ሆስፒታል አልገባሁ። ለመዝናናት የምንገባበት ቦታ ላይ ሄደን ለምንድን ነው ስለ ሕክምና የማወራው? ወይም ደግሞ ገበያ መካከል ሄጄ እኔ ስለ ተቃራኒ የሆነ ነገር ማንሳት የለብኝም። የእኛን ትምህርት የሚያዳምጡ ሰዎች አሉ። ምን አይነት ሰዎች ናቸው? በህይወታቸው በባዕድ አምልኮ የተከበቡ፣ እናትና አባቶቻቸው ባዕድ አምልኮ ያመልኩ የነበሩ ሰዎች ይሰሙናል፣ ያዳምጡናል። ሌላው አይሰማንም። ሁሉንም ሰው ማስደሰት ስለማንችል ቢሳደቡ ችግር የለውም። ግን በትክክል ጥርት አድርገው እኛ የምንለው ነገር የሚገባቸው ሰዎች ስላሉ ለዛ ይተውልን። በቃ የኛ ትምህርት መነሳት ምክንያት የሆነው በባዕድ አምልኮ በኩል እኔ ወደ ገጠር አካባቢ ለጥናት ሄጄ ነበረ ቅርብ ጊዜ። እዚህ ወደ ሸዋ መስመር አካባቢ ላይ፣ እንግዲህ ሸዋ የሚባለው አዲስ አበባ ብቻ አይደለም፣ ትንሽ ወጣ ስትልም አሉ። መሀል ኦሮሚያ ክልል አማራዎች አሉ፣ መሀል አማራዎች ክልል ደግሞ ኦሮሞዎች አሉ፣ መሀል ትግራይ ክልል አማራና ኦሮሞ አለ። እንደዚህ አንዳንድ ጊዜ ሄደው አንድ ይባዙ ይሰፋሉ አይደለም? እና የሆነ ክልል ሄጄ ግርግር አለ። ምንድን ነው? እኔ በእንግድነት ያረፍኩበት ቤት ውስጥ ሁሉም ጭር አለብኝ። ሄዱ፣ ነጮች መጡ፣ ፈረንጆች መጡ፣ ፈረንጆች መጡ የሚባል ወሬ ተሰማ። ምንድን ነው? ለምን መጡ? የእነሱ መምጣት ለምን ፈለጉ ብዬ ሄጄ ሳጣራ እዛች ሴትዮ ቤት ነው አሉ።
ማን ጋር ነው? አንዳንዶች እዚህ ሰፈሩን ሲያጠመደች አዋቂ ያለች አንተ ትምህርት ተቃራኒ ናት እና ጠንቋይ ናት አሉ እኮ። ለምን ለምትመጣው ሲባል አንደኛ መንፈሱ ያረፈባቸውን ሰዎች ወደ ውጪ ይወስዳሉ። መንፈሱ ያረፈባቸው አዎ።
ከኢትዮጵያ ውጪ ማለት ነው።
ሁለተኛ የጠንቋይዋን ልጆች የጠንቋይ ልጆችን እየመረጡ እየወሰዱ እዛ በደንብ አድርገው የናይጄሪያም ይሁን የምንም ምንም መንፈስ እያስታጠቁ ፓስተር እያደረጉ ወደዚህ ነው የሚልኳቸው።
ወደ ኢትዮጵያ ማለት ነው።
አዎ። አሁን ይሄንን ሴራ መምህራን አያውቁትም። እኔ ግን ላጠና የሄድኩበት ቦታ ላይ እግዚአብሔር ራሱ ወስዶ ያስቀምጥ። ደግሞ ባይደክመኝ ኖሮ እዛ መንደር አላርፍም ነበር። ስለ ደከመኝ ነው ያረፍኩት። እግዚአብሔር ነው በራሱ ደከመኝና ቢያንስ የ2 ሰዓት መንገድ ይቀር የነበረ እዚህ ናት እኮ ይላል የገጠር ሰው ታውቃለህ። እንዲህ ሩቅ ነው እኮ አንደርስም እንዴ ታቸው እንዲህ እኮ ናት እኮ ይላል። ተራራውን ዞረህ እኮ ነው ይላል። እኛ እዚህ የ5 ብር መንገድ የሆነች አንድ ፌርማታ በታክሲ ነው የምንሄደው። እና በቃ ልሽቅ ብዬ ደክሜ ስለነበረ እዛ አረፍኩ። ለበጎ ነበረ። እና የጠንቋይ ልጆችን፣ የደብተራ ልጆችን፣ የስርማሽ ቅጠል በጣሽ ልጆችን እየሰበሰቡ እየወሰዱ ምን ያደርጋሉ? አባል እያደረጉ እያተሙ እያመጡ እዚህ በቃ ትልልቅ ቦታዎች ላይ የእነሱን factory የድርጅቶቻቸውን ይሄ ካናቴራ ጫማ ምናምን ምናምን አምራቾች የሆነ አሰልጥነዋቸው በሃይማኖትም በስራም በምንም በምንም አሰልጥነው ያመጧቸዋል። አብዛኞቹ እናውቅላቸዋለን የሚሉት ይሄ ምንድነው ማንቂያ ምናምን ይባላል አይደል? አብዛኞቹ የቤተሰቦቻቸው እንደዛ ናቸው።
የተበረዘ ነው።
አዎ፣ ፕሮቴስታንት church የማታውቀው ሙሉ ወንጌልም መሰረተ ክርስቶስ የማታውቀው ፓስተር ሄዶ ገንዘብ ተሰጥቶት የራሱ የቴሌቪዥን ጣቢያ ከፍቶ የራሱ church ከፍቶ ሰዎችን ጠርቶ የሚሰብከው የሚያስተምረው ዝም ብሎ ወዶ አይደለም። አባቴ ቄስ ነበር፣ አባቴ ካህን ነበር የሚለው የደብተራ ልጅ ነው። አብዛኞቹ የጠንቋይ ልጆች ሄደው ታትመው ነው የመጡት። እና ይሄንን ታዲያ እኛ እዚህ በጥቅስ እንከራከራለን። አንተ ይሄ ምን አይነት መናፍቅ መጣብን፣ ቪዲዮ ተቆርጦ ይለቀቃል። መጀመሪያ source ኡ የት ጋር ነው? እንደዚህ አይነት ጥናቶች ለምን ለኛ የተውት? ይሄን ትምህርት እኛ እናጥናውና ሞራ ገላጭ ይላል አይደል መጽሐፍ ቅዱስ ዘዳግም ላይ ልጆቻቸው በእሳት የሚያሳልፉ ይላል። ምን ማለት ነው በእሳት ማሳለፍ? በደንብ አለው እኮ ገጠር ላይ ታየዋለህ። ሞራ ገልጠው ስቡን ሲያነቡት ታያለህ። እንደዚህ ይስቡትና እንደዚህ መጪው ዓመት እንደዚህ ነው እያሉ ይተነብያሉ። ይሄንን አትከተሉ ነው የሚለው ንጉስ ማነው ጻድቁ ሙሴ በአምስቱ መጽሐፍቶቹ ላይ በፍጹም ከነዚህ ጋር አትተባበሩ፣ ከአሕዛብ ጋር አትተባበሩ። አሁን ግን እኛ ክርስቲያን ሆነን ይሄ ነገር እንደ አንድ ጥበብ ተወስዷል። ያኔ በኦሪት ጊዜ የተከለከለው ጥበብ ሆኖ መጥቷል። ታዲያ መምህራን ምን አለበት አውደ ነገስቱን ምኑን ምኑን ይሄን ከቤተ ክርስቲያን ቢያስወጡልን፣ በአብነት ትምህርት ቤት ውስጥ የተሰገሰገውን መፍትሄ ስራውን ቢያስወጡልን እኛን ከሚቃወሙ፣ እኛስ እያስቆረብን እያመጣን ፊታቸው አይናቸው እያየ በሰልፍ እያስቆረብኩኝ ነው ያለሁት። ምን አለበት ደብተራውን ከቤተ ክርስቲያን ቢያስወጡ? ይሄ ነው ትልቁ ችግር። እና ተይዟል። ቅጥረኛና ደሞዝተኛ ነው የሆኑት እንጂ አገልጋይ መሆን ከብዷቸዋል። እኔም ጭምር ሁላችንም ኃጢአተኞች ነን። ግን እንደው ስለ ሰው እያወራው ሳይሆን ስለ አገልግሎቱ ነው የማወራው። ተቸግረዋል። ለምን? መጀመሪያ ተዋርሰውታል። አብሾ አፍልሆ አጼ ፋሪሱን ስለተዋረሱት ነው። እኔ ደግሜ በየሚዲያው ስለ ደብተራ ሳወራ ምናልባት ሰው እንደው ዘመቻ እንዳረኩባቸው አድርጎ እንዲቆጥሩ አልፈልግም። ለምን ለዩ ነው የምለው። ትክክለኛ ካህናትና አባቶቻችንና እንደገና ደግሞ ቢዝነስ ውስጥ የገቡትን አባቶች ለዩ ነው እያልኩ ያለሁት። ስለዚህ ወንድሜ ምንድነው ትልቁ ነገር ቤተክርስቲያን ቅዱስ ቁርባን ሕይወት እንደሆነ ታስተምራለች። ሰይጣን ግን ጠላት እንደሆነ አታስተምርም። 40 ክንድ ይርቃል ብቻ ነው የምትለን። በስመ አብ በሉት ይርቃል ይላሉ። በስመ አብ ስል 40 ክንድ እንዲርቅ የሚያደርግ ኃይል ግን አለኝ ወይ ነው እውነት ግንዛቤው ሳላቸው ወይ ነው አባቶች። እንዴት ነው? በጣም ውስጥ ብንገባ እኮ ከባድ ነው። እንደው ያን ያክል ምእመኑን ማስደንገጥም ስለማልፈልግ ነው እንጂ በጣም ከባድ ነው። Risk የሚያስወስድ በጣም ከባድ ነው። እኔ ራሴ risk ትልቅ ኃላፊነት ውስጥ ገብቼ ህይወቴን እንደው ልጆች ስላሉኝ ትዳር ስላለኝ አንዳንዴ ተወዋለሁኝ እንጂ በጣም risk ውስጥ የሚከት ለቤተ ክህነት ወስጄ ማስረክበውም ለዛ እኮ ነው። ምን አለበት መምህራን ያልተዳሰሰው ነገር እኛ ስንዳሰስ ቁጭ ብሎ የማዳመጥ ትዕግስት ቢኖራቸው። መምህራንም short memory ሆነ ማለት ነው፣ ትዕግስት የላቸውም ማለት ነው። እነሱ ያስተማሩት ትምህርት ወንጌል ያስተማሩት ትምህርት night club ዘጋ፣ ግብረ ሰዶምን አስቆመ ወይስ ህዝቡን ሃይማኖተኛ እንዲሁ ማታ ማታ ሰርክ ጉባኤ ጥልቅልቅ እንዲል አደረገው? ከዛ በኋላ ህይወታቸው እንዴት ነው? ጥምቀት ከተከበረ በኋላ ህዝቡ ቲሸርት ለብሶ ካከበረ በኋላ ወይም ደግሞ በዓል ከተከበረ በኋላ የት ነው የሚያድረው የሚውለው? ያንን የሚያምር የመጥምቁ ዮሐንስና የጌታችን ስዕል ያለበት ቲሸርት ለብሶ የት ነው ያለው?
እና ማስለበሱ ላይ ወይም ደግሞ ሃይማኖተኛ መሆኑ ላይ ብቻ ሳይሆን ተግባሩ ላይም ትኩረት ቢያደርጉ፣ ፍሬው ላይም ትኩረት ቢያደርጉ። እኔ